ለተቸገሩ ሰዎች እርዳታ በበጎ ፈቃድ የተሰበሰበን ገንዘብ ለግል ጥቅም የሚያውሉ አካላት መበራከታቸው ተነገረ። እነዚህ አካላት በማህበራዊ ኑሮ ውስጥ የመረዳዳት ባህልን በማጥፋት የተቸገሩ እርዳታ እንዳያገኙ እንቅፋት መፍጠራቸው አይቀሬ መሆኑም እየተነገረ ይገኛል። ተጨማሪ አለን። በመንገድ ላይ አሊያም በተለያዩ አካባቢዎች ለታመሙና ለሕክምና በርካታ ገንዘብ ተጠይቀው ለመክፈል አቅማቸው ለማይፈቅድ ሰዎች በጎ ፈቃደኞች ከሌሎች ፈቃደኛ ሰዎች በመቀበል ገንዘብ ማሰባሰብ በብዛት የሚስተዋል ጉዳይ ሆኗል። በማህበራዊ ሚዲያዎች ደግሞ ወጣቶች ለብቻና ሰብሰብ ብለው በተለይም በውጭ አገር ከሚገኙ ኢትዮጵያውያን በሚላክ የበጎ አድራጎት ገንዘብ ተቸግረው መንገድ ላይ የሚያገኟቸውን ሰዎች ሲረዱ የሚያሳዩ ተንቀሳቃሽ ምስሎች መመልከት የተለመደ ሆኗል። በእነዚህ መንገዶች በሚደረጉ የበጎ ፈቃድ እርዳታዎች የበርካቶችን ችግሮች ማቃለል የቻሉ በጎ ፈቃደኞች መኖራቸውን መካድ ባይቻልም፣ በሌላ በኩል ግን በበጎ ፈቃደኝነት የስም ሽፋን የሚገኘውን እርዳታ ለሚያስፈልገው አካል ሙሉ በሙሉ ባለማድረስና ከናካቴውም ባለመስጠት የሚነሱ አይጠፉም። አሁን ላይ በተለይም በርካታ ተጠቃሚ ባለው የቲክቶክ ማህበራዊ ሚዲያ በኩል በርካታ ወጣቶች በውጭ ሀገር ከሚኖሩ ኢትዮጵያውያን ለተቸገሩ ሰዎች አድርሱ ተብለው እንደተላከላቸው በመግለጽ መንገድ ላይ ለተቸገሩ ሰዎች ሲሰጡ ይስተዋላል። ታዲያ እንዲሰጡ የተላከላቸውን ገንዘብ ለተቸገሩ አያደርሱም፣ እንዲሁም በምስሉ ላይ ከሰጡ በኋላ መልሰው ተቀብለውናል የሚሉ መረጃዎችና ሲቀበሉም በድብቅ የተያዙ ምስሎችን በተደጋጋሚ እየሰማንና እየተመለከትን እንገኛለን። ድርጊቱን ማድረጋቸውን አምነው ይቅርታ ያሉም አልጠፉም። ከሰሞኑም በዚሁ ቲክቶክ ማህበራዊ ሚዲያ በቀጥታ ስርጭት ለአንድ በህመም ላይ ለሚገኝ ግለሰብ ለሕክምና ከተሰበሰበው ገንዘብ ውስጥ ከ300 ሺህ በላይ የሚሆን ገንዘብ ታማሚው አይድንም ብዬ አጥፍቼዋለሁ ሲል ተመልክተናል።
ወስጃለሁ፣ ግን አሁን እጄ ላይ ብሩ የለም። ሰይጣን ሀሳብ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የ family ችግርም የብዙ ነገር ችግር ነበረ፣ አጥፍቼዋለሁ። በቃ እጄ ላይ ብር የለም።
ጉዳዩ በማህበራዊ ሚዲያዎች በኩል በሚሰሩ ተግባራት በወቅታዊ ሁኔታ ተነሳ እንጂ በተቋማት ደረጃ በበጎ አድራጎት መርጃ ድርጅቶችም ሆነ በትልልቅ መገናኛ ብዙሃን በኩልም የሚሰበሰቡ ገንዘቦች ላይ ይህን አይነት ተግባር መኖሩ በተለያየ ጊዜ ይነሳል። በኢትዮጵያ የበጎ ፈቃድ አገልግሎት በማህበራዊ ኑሮ ውስጥ የመረዳዳት ባህል አንዱ መገለጫ እንደሆነ የሚመሰክሩ በርካታ ጥናቶች ተደርገዋል። በጎ ፈቃደኝነት ትርጉሙ ለሁሉም እንደየትርጉም አሰጣጡ የተለያየ ነው። የተባበሩት መንግስታት ድርጅት ጽንሰ ሀሳቡን ሲገልጸው በተለያዩ መስኮች እያንዳንዱ ሰው ያለ ትርፍ ፍለጋ፣ ያለ ክፍያ፣ ሙያዊ አጽንኦት ባልተጫነው ሁኔታ ግለሰቦች ለጎረቤቶቻቸው፣ ለማህበረሰባቸውና ለሕዝብ የሚያበረክቱት አስተዋጽኦ ነው ይለዋል። ታዲያ ትርጉሙንና ዓላማውን አስተው ለግል ጥቅም የሚያውሉ አካላት መበራከት በማህበራዊ ኑሮ ውስጥ የመረዳዳት ባህልን በማጥፋት የተቸገሩ እርዳታ እንዳያገኙ ማድረጉ እሙን ነው። ከዚህ ባለፈም እንደ ሀገር ማህበራዊ ኑሮ ላይ በርካታ ተጽዕኖ የሚያደርስ ሲሆን በተረጂዎች ስነ ልቦና ላይ የሚደርሰው ጉዳትም ቀላል የሚባል አይደለም። እዚህ ላይ ልብ ሊባል የሚገባው በትክክልም ለታለመለት ዓላማ የሚያውሉ በጎ ፈቃደኞች መኖራቸውን ነው። ተመልካቾቻችን፣ ይህ ጉዳይ በሕጉ እንዴት ይታያል በሚለው ዙሪያ ጠበቃና የሕግ አማካሪ ከሆኑት ወንደወሰን እውኔ ጋር ቆይታ አድርገናል። ይህንን ተግባር የሚከውኑ አካላት እስከ 10 ዓመት ጽኑ እስራት የሚያስቀጣቸው አግባብ መኖሩን ጠበቃና የሕግ አማካሪው ነግረውናል። ተከታትለን እንመለስ።
በጎ አገልግሎት ተግባር ምንድን ነው የሚለውን በሕግ ላይ ተተርጉሞ ላናገኘው እንችላለን። ግን ጽንሰ ሀሳቡን እንደው ጠቅለል ባለመልኩ በጽንሰ ሀሳብ ደረጃ የበጎ አገልግሎት ተግባር የሚባለው ለጥቅም ሳይሆን ሌሎችን ለመርዳት፣ ለሌሎች የሆነ ለሌሎች ጥቅም የሚደረግ ተግባር ነው የበጎ አገልግሎት ተግባር። በጥቅሉ conceptually እንደዛ ልንረዳው እንችላለን። በማህበራዊ ሚዲያ ላይ ለበጎ አድራጎት አገልግሎት ገንዘብ ከተሰበሰበ በኋላ ለግል ጥቅም እንደዋለ ሰሞኑን በቲክቶክ ላይም ሲገለጽ እኔም በግል ሰምቼዋለሁ፣ ብዙዎቻችንም ሰምተነዋል። ይሄ ድርጊት አንድን ሰው ለመርዳት ወይ የተቸገረን ሰው ለመርዳት ብሎ ገንዘብ ከሰበሰቡ በኋላ ለግል ጥቅም ወይም ከታለመለት ዓላማ ውጭ መዋል ወይም ለግል ጥቅም መዋል የአታላይነት ተግባር አድርጎ ይገልጸዋል ሕግ ላይ። በሕጉ አቀራረጽ አታላይነት ተግባራት ተብለው ወይ በማታለል የሚፈጸሙ ወንጀሎች ተብሎ ከሚገለጹት ውስጥ የሚካተት አይነት ተግባር ነው። አፈጻጸሙን በተመለከተ ለአሰባሰብ የሚጠቀሙበት ዘዴ የተለያየ ሊሆን ይችላል። ለፖለቲካዊ፣ ሃይማኖታዊ፣ ባህላዊ፣ ማህበራዊ ወይም ሰብአዊ ጉዳዮችን ወይም ሌላ ማናቸውም ዓላማ ምክንያት በማድረግ ተፈቅዶለትም ወይ ሳይፈቀድለትም ገንዘብ ሊሰበሰብ ይችላል። ከህዝብ ወይ ከግለሰብ ገንዘብን ከሰበሰቡ በኋላ ገንዘቡን ወይም ቁሳቁሱን፣ የግድ ጥሬ ገንዘብ መሆን ላይጠበቅበት ይችላል። ቁሳቁሱን ከሰበሰቡ በኋላ ለተፈለገው ዓላማ ወይም ለታሰበለት ዓላማ አለመዋል በሙሉ የሚሆን በከፊል የአታላይነት ተግባር።